ሶስተኛ፣ ሴትነት መታደል ወይስ አለመታደል? ለምን? የመጨረሻው እነኚህ ሴትነት መታደል ወይም አለመታደል መሆኑን ከመለስን በኋላ ሴት በመሆኖ የሚሰማው ስሜት ምንድን ነው የሚል ነው። ስለዚህ የመጀመሪያው እንግዲህ ብዙ ገጸ በረከቶችን ብዙ ተሰጥኦችን ማስቀመጥ እንችላለን። ለዚህ ውይይት የመረጥናቸው ግን ሴትነትን ሊገልጹልን የሚችሉ ሰባት አንኳር ነጥቦችን ነው። አንደኛ፣ ሴትነት አቃፊነትና አካታችነት ነው። ምን ማለት ነው ይሄ? ከኪሳችን መቼም አውጥተን አንናገርም፣ ወይም ከሰው ተበድረን አንናገርም። ተፈጥሮን ማንበብ ጥሩ ነው። ተፈጥሯችን ስናየው የሰው ልጅ የመጀመሪያ ማደሪያው የሴት ማህፀን ነው። የሴት ማህፀን። ስለዚህ ሴቶች የሰው ልጅ ማደሪያ ናቸው፣ የሰው ልጅ የመጀመሪያ ቤት ናቸው ስንል ፈጥረን አይደለም፣ ተፈጥሯዊ ማንነታችን አይተን ማለት ነው። እንግዲህ ማህፀን ሲባል ትልቅ ገጸ በረከት ነው። ጎንደርን እንደ አንድ ክፍለ ሀገር ስንወስደው፣ አማራን እንደ አንድ ትልቅ ሕዝብ ስንወስደው፣ ወይም ኢትዮጵያን እንደ አንድ ትልቅ ሀገር ስንወስድ በሴት ማህፀን ውስጥ ያደሩ ብዙ ጀግኖች አሉ። ብዙ ጀግኖች። እንግዲህ ሰው ጎንደር ላይ መቼም ጀግና ጥራ ብትሉኝ የሚቸገር ነው የሚመስለኝ። ምክንያቱም ማንን ትቼ ማንን አነሳለሁ? ስለዚህ እነኛን ጀግኖች በሙሉ የፈጠረ፣ ያቀፈ፣ የከተተ የእናንተው ተፈጥሯዊ ማህፀን ነው ማለት ነው። ለዚህ ለእናንተ ክብር ይገባል። ሁለተኛ፣ ሴትነት ደጋሽነትና መጋቢነት ነው። ደጋሽነት ማለት ምን ማለት ነው? መጋቢነትስ ማለት ምን ማለት ነው ስንል አሁንም ሌላው ከውጭ አንመለከትም፣ ራሳችን ነው የምንመለከተው። የእናትን ተፈጥሯዊ ጡት መውሰድ እንችላለን። ጡት መመገብ ነው ስራው። እትብትን መውሰድ እንችላለን። ሕፃን ከተወለደ በኋላ የእናት ጡት ይመገባል። ሳይወለድ በጽንስ ወቅት ደግሞ በእትብት አማካኝነት ከእናት ወደ ጽንሱ ይተላለፋል። ይሄ ተፈጥሯዊ መጋቢነት ነው ማለት ነው። ሌላ ደግሞ በብዙ ባህላዊ አረዳዶች የወር አበባን የምንረዳበትን መንገድ ታውቁታላችሁ ብዬ አስባለሁ። አብዛኞቻችን እንደ መረገም ጥያቄ ጦርነት ለማንም አይበጅም። ሰላም፣ ሰላምን የመሰለ ነገር የለም። ግን ከጦርነት ውጪ ሌላ ቋንቋ ከሚናገሩ ወንበዴዎች ጋር ሰላም መስበክ ሞኝነት ነው። መቼም በጦር እየተወጋው በእጄ ልመክተው አልችልም። ጋሻ ያስፈልጋል ወይም ሌላ ጦር ያስፈልጋል። ስለዚህ አሻፈረኝ ካለ የእኛም ክንድ እንደሚያደቅ ማሳየት መቻል አለብን። ለክፉ መዘጋጀት አለብን። ስለዚህ በአካላዊ ትግልም ቢሆን በሎጂስቲክሱም ቢሆን የህዝብ ንቅናቄን በመፍጠር ሴትን የሚያክል ስለማይኖር ነው እዚህ የተሰበሰብነው። ስለዚህ የውጊያ ስልትና ታክቲክ መንደፍ፣ ስንቅ እና ትጥቅ ማዘጋጀት ሳይቋረጥ። አሁን ሰሞኑን ረገብ ብሏል። ትናንትና ደባርቅም ስንወያይ ሴቱ ሲያነሳ የነበረው አይ ዳቦ መቁላት መቁረጥ ረገብ ብሏል። ጎንደርስ የት ላይ ነው ነው? አደረጃጀቶች እንደጠነከሩ ናቸው ወይ? ልጅን ባልን ወንድምን ሳይሰስቱ መርቆ አንተ ገብርዬ ያድርግህ፣ ቴዎድሮስ ያድርግህ እያሉ መሸኘት ነው እንዴ? ይህን ካላደረግን በእርግጠኝነት አሁን ጎንደር ከተማ ቢገቡ እኔ በጣም የሚያሳዝነኝ እዚህ ገና ትናንትና ስመጣ እያሳያቸው ነበር። ማዶ ሆኖ ነው የሚተኩሱ። ማዶ ሆነው ይተኩሳሉ። እዚህ ጋር ጎሃ ላይ ሆነው ቀጥታ የፋሲል ግንብን ይመቱታል። ቀጥታ ሆቴሎች በፍጹም አይዘርፉትም። ጎንደር በእርግጠኝነት አመድ ነው የሚያደርጉት። በቀን ነው የሚሰሩት። ጎንደር እንግባማ ነው አሉ የሚሉ የሚማረኩት። ጎንደር እንግባማ። እስኪ አስቡት። በጣም እንደ ጠላት የሚፈርጁት እኮ ጎንደርና ባህር ዳር ነው። የመጀመሪያው ጦርነት የዛሬ ዓመት አካባቢ፣ ጥቅምት አካባቢ፣ ጥቅምት መጨረሻ የዛሬ ዓመት የመጀመሪያው ሮኬት የተኮሱት እኮ ጎንደርና ባህር ዳር ነው። እና ቢመጡ ምን እንደሚያደርጓችሁ አስባችሁታል? እንደው መሞትማ በክብር መሞት እኮ በጣም ቀላል ነው። ሁሉም ሰው ይሞታል እኮ። ሞት እኮ መንገድ ነው፣ ማንኛውም ሰው የሚሄድበት አይደል? የጊዜ ጉዳይ። ግን በቁም መሞት የሞት ሁሉ ሞት ነው። በዛ ልክ መዘጋጀት አለብን። ስለዚህ እናት ስታሳድግ ልጇን ጀነራል፣ ማርሻል፣ ገብርዬ እያለች ታሳድግ። እኔ እዚህ እንዲሁ እንደነገርኳችሁ አንድ ሰው ማንሳት አለብኝ ብዬ አስባለሁ ከይቅርታ ጋር። እንግዲህ ባህር ዳር ሁኜ ነው ሚዲያ ላይ የማያቸው።
መጀመሪያ ያው የመወያያ ጽሁፉ በጣም ጥሩና ሴቶችን ሴትነትን የሚያጀግን፣ ለቀጣይ የስራ አቅጣጫዎቻችን ምንድን ናቸው የሚለውን እንድናይ ያደረገ ጥናታዊ ጽሁፍ በመሆኑ ጥሩ ነው እላለሁ። ሌላው ከዘመቻ በፊት ሴቶች ምን አደረግን ወደሚለው፣ እንደ ጎንደር ዩኒቨርሲቲ ከከተማው ጋር ቅንጅት በመፍጠር የሴቶች ተሳትፎ ከፍ እንዲል የተሻለ ስራ ሰርቷል። ከ1 ለ10 ትስስር ሴት ምን ማድረግ አለባት፣ የመጣብንን ችግር በጋራ ለመቅረፍ ምን ማድረግ አለብን በሚለው ዘመቻ ንቅናቄ ከ1 ለ10 አደረጃጀት ከስንቅም ከትጥቅም እስከ ደጀን ድረስ በመሄድ የአንበሳውን ድርሻ ሲሰራ የቆየ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። ከዛ ውጭ በቅርቡ አሁን ቅዳሜ ላይ ከ200,000 በላይ የሚሆን ጎንደር ዩኒቨርሲቲ የዛው ማህበረሰብ የጎንደር ዩኒቨርሲቲ ሰራተኞች ከከተማው ጋር ቅንጅት በማድረግ አሁንም ለዘማች ቤተሰብ 200,000 በላይ የሚሆን ደብተር፣ እስክሪብቶ፣ ቦርሳዎች፣ አስፈላጊውን ቁሳቁስ በማሟላት ረገድ የቅድሚያውን የአንበሳውን ድርሻ እየሰራ ያለ መሆኑን በዚህ አጋጣሚ እየገለጽኩ፣ ሌላው ምን ማድረግ አለብን ወደሚለው፣ ከድል በኋላ ምን ማድረግ አለብን፣ እንደ አጋጣሚ ሆኖ ክልል ላይ አቶ ዮሐንስ ቧያለው በመሩት መድረክ ዩኒቨርሲቲዎች ተጠርተው አብረን ሂደን ነበር። በሄድነ ጊዜ ተልእኮ ተሰጥቶን ወደ የክፍለ ከተማው ተመድበን ስንመጣ ክፍለ ከተማው የታዩ ዘርፈ ችግሮች አሉ። ለመደገፍ እንኳን ፈቃደኛ ያልሆነ የክፍለ ከተማ አመራር የታየበት እና መሰራት ካለብን ከድል በኋላ ምን ማድረግ አለብን ከተባለ ሲናገሩ የነበሩት መድረክ በምናወያያቸው ሰዓት ክፍለ ከተሞች በቃ እኛ አዲስ ፊት ነው የሰለቸን፣ እናንተ አሁን መጣችሁ እንደዚህ አይነት ነገር ስትሉን አዲስ አምር ነው የመሰለብን። እንደ ምክንያት የጠቀሱት በቅርቡ ጎንደር ላይ ቁስቋምና ጎንደሮች ጊዮርጊስ ዞብል ክፍለ ከተማ በሚመራው ክፍለ ከተማ ውስጥ ያሉ ናቸው። እነዚህ መጠን አሉ ስናወያያቸው መጠን የአማራው ቤት የት ነው ብለው ጠየቁን። ጁንታዎች አስቀድመው መጠው ስለላ ሰርተው ሲሄዱብን መጠን ለክፍለ ከተማው ተናግረን ነበር። ተናግረን ግን መልስ አጣን። ቅድመ ዝግጅት እንኳን እንዲያደርጉ ከሳምንት በፊት ጎንደሮች ጊዮርጊስ ቁስቋም ላይ በነበረው ተኩሱ ላይ የአማራው ቤት ነው የት ነው እያሉ መጠው ባሉን ሰዓት ስንነግራቸው የክፍለ ከተማ ቀበሌ አመራሩ ሰምቶ እንዳልሰማ ዝም አለ። እና እንደዚህ ህብረተሰቡ ህዝቡ እንኳን ይሄን ያህል ንቅናቄ ፈጥሮ እየሰራ ክፍለ ከተማው ዝም ማለቱ ተገቢ ነው ወይ ነው። እና ከድል በኋላ ምን ማድረግ አለብን? ከታች ቀበሌ እስከ ላይ ያለው መዋቅሩ መጥራትና መታየት መፈተሽ አለበት የሚል እይታ ነው ያለኝ። አመሰግናለሁ።
አመራር በማጣታችን እፊታችን ለደጃችን ይህ ሁሉ ነገር ሲሰራ ማየት ችለናል። ግን ጀግኖቻችን የሞቱት ቀድሞ ነው። የቀድሞቹን ጀግኖች የሚያስታውስ ታሪክ አልተሰራም፣ በፍጹም አልተሰራም። አሁንም ጎንደር ከተማችን እንዲህ ልትሸማቀቅ የቻለችው ከአንድ እናት የተወለዱ ሁለት ልጆች እርስ በርሳቸው እንዲናቆሩ የቤት ስራ ስለተሰጣቸው ነው። ስለዚህ ያን የቤት ስራ በተለይ በተለይ እስካሁን አቅም አልነበራችሁም። እስካሁን አቅም የለንም። ዝም ብለን ለይስሙላ ነው የተቀመጥ። እስካሁን ዝም ብለን እንዲያው አሉ ተብለን እንድንጠራ ተብሎ ነው የተቀመጥ ነው። አሁን ግን ጊዜውም እድሉም ስላለን ይህን ለሁለት የተከፈለ ስራ ማክሸፍ የሚጠበቅባችሁ እናንተ ናችሁ። አይቻለሁ። እኔ ይህን የምናገረው በአካል ስላየሁት ነው። በአካባቢ ጥበቃ ይባላል። ተለያይተን አይደለም የምንኖረው። ቅማንትም አማራም አብረን ነው የምንኖረው። ግን እንዳንዋደድ እርስ በርሳችን በተንኮል እንድንያያዝ ከአለቆቹ ጀምሮ ተሰርቷል። ከጎረቤቴ ያለውን ቅማንት እኔ አምኜ መቀመጥ አልችልም። ምገባው ምንድነው አማራጭ? እቤቴ እስኪደርስ ድረስ ሰዓት ጠብቄ መግባት ነው። መናገር አልችልም፣ መናገር አልችልም። እኔ ይህን የምነግራችሁ ስለማቀው ነው። ጥበቃ እንኳን ተመድቦ በጥበቃ የራሱ ጉዳይ ብሎ ሾልኮ የሚገባ ህዝብ አለ። እኔ አይደለም የሚል ሰው ህዝብ አለ፣ እቤቱ ደጃፉ እስኪደርስ። እኛ ግን የሞት ነው ከ1967 ዓመተ ምህረት ህወሓት ሲቋቋም ነው አማራ የሞተው። እስካሁን ድረስ ልንሄድበት ያልቻልነው አቅም በማጣታችን አመራሮቻችን በገንዘብ ስለተገዙ ነው። አሁን ግን ለእናንተ የቤት ስራ የምሰጠው ይህን ሰላም ለማስከበር እኛ አቅም የለንም፣ አቅማችን ተሟጧል። ስለዚህ በአመራር ያላችሁ ሰዎች ወርዳችሁ ሪፖርት ለማን ነው የሚደረግ? ያ ሪፖርት የተደረገበት ሰውስ ምንድነው የደረሰበት? አሁን እኮ የተያዘው ምንድነው? ሌላው ቆጭቶት ሪፖርት ቢያደርግ ከኋላ ምን እንደሚደርስበት እያሰበ ነው የሚያደርገው። ስለዚህ ይህን አመራሮች ወርዳችሁ ስሩበት። እኛ መሞት ከጀመርን ብዙ ጊዜቻችን ነው። እና አጋየም የተነሱ አጋየ ለእናቱ አንድ ልጅ ነው፣ ተምሯል እንደናንተ። ግን ወርዶ ማይጸብሬ በረሃ ላይ መከራውን የሚያየው ከነ ጎቤ የወረሰው ጀግንነት ስላለ ነው። እነ ጎቤ እየታሰሱ የሞቱበት ህወሓትን ተቃውሞ ስለሚያደርጉ ነው። እና አሳምነው ጽጌ ሬሳቸው እንኳን በስርዓት ያልተቀበረው ለአማራ ስለቆሙ ነው። እናውቃለን፣ እናውቃለን፣ ሁላችንም ቢሆን እናውቃለን፣ ያመናል። እኔ በ14 ዓመቴ ነው ኡጋዴን ዘምቼ አገር አስከብሬ የመጣሁት። ግን እንዳልናገር ታፍኜ ነው የምኖር። እኔ ጎንደሬ ነኝ፣ ትውልዴ አርማጭሆ ነው። ግን ኦጋዴን ድረስ ሄጄ ነው በ14 ዓመቴ ዘምቼ የመጣሁት። እንዳልናገር ግን አፍሬበታለሁ። ለምን? ኢትዮጵያ የሚለው አማራ የሚለው በህወሓት አማካኝነት ተጽዕኖ ስለተደረገበት። ስለዚህ አመራሮች በገንዘብ እንደው በእግዚአብሔር አስያቸዋለሁ፣ በገንዘብ፣ በሃይማኖት፣ በጎሳ አትሄዱ። ኢትዮጵያን ብቻ ብላችሁ በኢትዮጵያዊነታችሁ ጥሩ አመራር ስጡ። በእርግጥ እውነቱን ነው ወንድሜ የተናገረው። ሴት ጀግና ናት። ሴት ጀግና ትወልዳለች። ቤቷን የምትመራም ሴት ነች። ነገር ግን በአመራር ላይ ያሉ ሰዎች ወርደው ግዳጃቸውን አይሰጡም። ካሁን በኋላ እስካሁን መብት ስለሌለ ነው፣ ለይስሙላ ስለተቀመጡ ነው። ካሁን በኋላ ግን ወርዳችሁ በየቀበሌው ችግር ያለ አሁን ካላይ አይደለም፣ በየቀበሌው ወርዳችሁ ግዳጃችሁን ተወጡ ነው የምለው። አመሰግናለሁ።
የሴቶች ተሳትፎ በህልውና ዘመቻው ምን ይመስላል የሚለውን የተወሰነ ሀሳብ መስጠት እፈልጋለሁ። ማዕከላዊ ጎንደር ዞን ራሱን የቻለ እቅድ አለው። ሴቶች በህልውና ዘመቻው የነበራቸው አበርክቶ በመምሪያ ደረጃ መጀመሪያ የመንግስት ሰራተኛውን አወያየን። የመንግስት ሰራተኛው ከተወያየ በኋላ ሁሉም መምሪያ ዳቦ ቆሎ እንዲያዘጋጅ ተደርጓል። ሁሉም መምሪያ ሴት ያለ ሙያተኛ። ይህ እያንዳንዱ የመንግስት ሰራተኛ ያደረገው አስተዋጽኦ ከዳቦ ቆሎ ዝግጅት ጀምሮ ደሞዙ እስከ መወሰን ድረስ ትልቅ አበርክቶ አሳይቷል። ይህ ዞን ላይ መምሪያ ብቻ አይደለም የቀረ፣ እስከ ወረዳ እስከ ቀበሌ ድረስ እቅድ ተሰጥቶ ደሞዛቸውን ዳቦ ቆሎ በማዘጋጀት፣ ቆሎ በማዘጋጀት፣ በሶ በማዘጋጀት በርካታ ስራዎችን ሰርተዋል። በማጀገን specially በተለይ የመከላከያ ሰራዊትና የልዩ ኃይል ምልመላችን መሰረታዊ ችግር ነበረበት። እንደ ዞናችን እጅግ ፈታኝ ዘላለም የሰው ኮሎኔልና የሰው ጄኔራል እየቆጠርን የምንኖርበት ትልቅ የአመለካከት ችግር ነበር። ይህ ሴቶችን በማወያየት ይህን አመለካከት ለመስበር ጥረት ተደርጓል። በታይቶ በማይታወቅ 4205 ነው በአንድ ዙር ብቻ ያስገባን ሶስተኛው ዙር ላይ። ይህ የሴቶች ውጤት ነው። ሴቶች በአመለካከት ልጆቻቸው መርቀው መርቀው ወደ ግንባር እንዲሄዱ ባሎቻቸውን 3426 ሚሊሻዎችን ስናሰልፍ ሴቶች ታጥቀው ቤታቸውን ይዘው አገር ከሌለች እኔም የለው፣ ልጆችም የሉ፣ ቤተሰብም የለ፣ አዝመራም የለ፣ ከቤት አገር ይቀድማል የሚል አመለካከት በሴቶች እህቶቻችን በፈጠርነው መድረክ ይህን አስጨብጠን የተሻለ የልዩ ኃይል ምልመላ፣ የመከላከያ ሰራዊት ምልመላ ያካሄድንበት ሁኔታ አለ። አሁንም ቀጣይ ከሴቶች ምን ይጠበቃል የሚለው specially አሁን ባለንበት ወቅት እንግዲህ ወያኔ 40 ዓመት ጠላታችን ነው። ዛሬ የተፈጠረ አይደለም። አሁን በገሃድ ፊት ለፊት ስለገጠመን እንጂ 40 ዓመት ሙሉ አማራን ገሏል። የአማራን ሕዝብ ጨፍጭፏል። አሁን በገሃድ ተሰልፎ ስለመጣ ብቻ ነው ጦርነት የገጠመን የመሰለን። 40 ዓመት እኛን ገድሎናል። ይህን በንቅናቄ እሾህ ሆነን ልጆቻችን፣ ቤተሰቦቻችን አሰልፈን የአማራን መሬት እሾህ ማድረግ አለብን ነው፣ መታገል አለብን። ለዚህ በኢኮኖሚ በገንዘብ መከላከያ መደገፍ አለብን። በገንዘብ ልዩ ኃይላችን ማጠናከር አለብን። በአስተሳሰብ በአመለካከት ጀግኖቻችን ልናጀግን ይገባል። ከባሎቻችን ጀምረን ከወንድሞቻችን ጀምረን በቃ ይህ ነው መሰራት ያለበት። ዛሬ እንዲህ በአዳራሽ እንድንወያይ የፈቀደን እኮ ወንድሞቻችን ገብረን ነው። በርካታ ወንድሞቻችን መስዋዕት ከፍለዋል። ለዚህ ደግሞ ስራ መስራት አለብን። ሴቶች በእርግጠኝነት ሴት ካለ ምንም ምንም ማይመከት ነገር የለም። ባሏን እንኳን በስነ ልቦና አንተ ካልዘመትክ የኔ ባል አይደለህም። በቃ የስነ ልቦና ግንባታ ወንድሞቻችን ባሎቻችን መገንባት አለብን። እኛ የእኛ ልጆች የእኛ ወንድሞች የእኛ እህቶች ካልሞቱ መስዋዕትነት ካልከፈለ ወያኔ ዘላለም ሳይሆን ሊገለን አይገባም። በቃ ማምረር አለብን። በቃ ይብቃን፣ አማራ መሞት ይብቃ፣ ኢትዮጵያ በእኛ ዘመን አትፈርስ የሚል ጽኑ አቋም ሴቱ ሊይዝ ይገባል። ይህ ትምህርት አለን፣ ታሪክ አለን። እነ ወይዘሮ ጣይቱ ታሪክ አለን፣ የታሪክ ባለቤት ነን። ይህ መድገም አለብን። ማልቀስ አማራን አይመጥንም፣ ኢትዮጵያን አይመጥንም። ከዚህ አኳያ ከሴቶች እህቶቻችን ከእኛ ሴቶች የሚጠበቀው ጀግኖችን ማጀገን፣ ግንባር ቀደም ሊሆን በስነ ልቦና ህዝባችን መገንባት አለብን። ሴቷ ቆማ እስኪ እኔ ዘምታለሁ ስትል አንድ ወንድ አይቀርም። እኔ መዘምታለሁ እንኳን አንተ እኔ መዝመት አለብኝ የሚል ስነ ልቦና በህዝባችን መገንባት አለብን። አሁን የተቸገርነው ጦር ተፈታው ወሬ የፈታው አይነት አመለካከት ህዝባችን ሊያስወግድ ይገባል። ለዚህ ደግሞ ሴቶች አልመን ከሰራን ከቤታችን ጀምረን ከሰራን ይህን ጦርነት ማሸነፍ እንችላለን። ከጣይቱ የአድዋን ጦርነት የመራችው ጣይቱ ናት። የእሷ ልጆች ነን፣ የእሷ ቤተሰቦች ነን። ለምን ዛሬ ታሪክ አንደግምም? ከታሪክ ሰሪ ህዝብ ነው የተፈጠረ። ይህ መድገም አለብን። አሁን እኛ በእኛ አንኮናንን። ቅድም ጽሁፍ አቅራቢው ሀሳብ ጥሩ ሀሳብ ስጡ። በሀሳብ አንድ መሆን አለብን። በሀሳብ አንድ መሆን አለብን። ትናንት ወያኔን የሰጠን አማራና ቅማንት እየተባለ መከፋፈል የለብንም። መቆም አለበት። ለነሱ ታሪክ ለነሱ ፖለቲካ መስሪያ ነው አማራና ቅማንት እያለ ሲከፋፍለን ይቆይ። ይህ መድገም የለብንም። ለዚህ ተቀጣሪ አለ የጉሮሮ አጥንት የሆነ ተላላኪ ዋቅ እንዳንለው እንግዲህ የጉሮሮ አጥንት ያን እንደሚያስቸግር ቁልቁል አይወርድ ወደ ላይ አይወጣ። ይህ ልንመክት ይገባል። ምሁራን ነን። አሁን እዚህ ያለን አማራና ቅማንት አንድ ነው። ተላላኪውን ልናስወግድ ይገባል። አልተነገረም እኮ ብዙ ብዙ ችግር እኮ ተፈጥሮ ቆይቷል። ይህ መድገም የለብንም፣ ሊቆም ይገባል። ለዚህ ታርጋ የተሰጠን መቀበል የለብን። ባስተሳሰብ እኛ አንድ ነን።
ብለን ከመከት ሴቶች አሸናፊ ነው። ከዚህ አኳያ ከሴቶች ይህን በአመለካከት ህዝባችን ማስገንዘብ ይጠበቅብናል የሚል ሀሳብ አለኝ። በመቀጠል አሁንም ከሴቶች የሚጠበቅብን ብዙ ሀሳብ አለ፣ ብዙ ተግባር አለ። ግን አሁን ጦርነቱ ተጀመረ እንጂ አላለቀም። አሁንም ደረቅ ሬሽን ማዘጋጀት አለብን። በመምሪያ ደረጃ፣ በቀበሌ ደረጃ፣ በወረዳ ደረጃ፣ በተዋረድ ሰው ሊቀሰቅሰን ምናልባት ሊያስተባብረን የሚችል ሰው ሊኖር ያስፈልጋል። ትክክል ነው። ግን እኔ ለዚህ ህይወቱን ውድ ህይወቱን ለሚሰጥ ሰው ዳቦ ቆሎ መቁረጥ አለብኝ የሚል stand መያዝ አለብን። ለምሳሌ አሁን አዞ ክፍለ ከተማ የሆነች ሴት የአዞ ክፍለ ከተማን ሴት ማነቃነቅ ይቻላል። ምንም የሚከብደን ነገር የለም። ይህ ማዘጋጀት አለብን። ልብሳቸውን መስጠት አለብን። ራቁታቸውን አሉ። አሁን ራቁታችን ወሎ የአካባቢ ያሉ ሰዎች፣ እብናት ላይ የተሰበሰቡ ሰዎች ልብሳቸውን አልያዙ፣ ራቁታቸውን ሩጠው ነፍሳቸውን ያወጡ። ለነሱ ልብስ ልንሰበስብ ይገባል። ያለንን የራሳችን ካለን ገዝተን ከሌለን ደግሞ የራሳችን የተውነው ያስቀመጥነውን አጥበን ልናዘጋጅ ይገባል። ቀላሉ እንኳን ቀላሉ ልብስ ልናዘጋጅ ይገባል።
ማሳሰቢያ እስኪ የምትንቀሳቀሱ ሰዎች እባካችሁ ታገሱ። እንዴ ብዙ ነገር እየመከርን አይደል?
ሁለት
አሁን ይሄ እንዴት ያሳስባል እውነት ለመናገር። እና ቢያንስ እንኳን ሰዓታችን እንጠቀምና ሀሳብ የምትሰጡትም
እሺ። ሁለተኛ የምግብ እቃዎች ሊሆኑ ይችላሉ። ለምግብ የሚሆኑ ሽሮ፣ በርበሬ ሊሆን ይችላል። ያለን ነገር አዘጋጅተን።